በስፋት ወደ ሀገር የመመለስ ስራ ይጀምራል። ሰኔ 19 ቀን 2013 ዓ.ም ቁጥራቸው ከ2000 በላይ የሆኑ ዜጎች ከጅዳ ወደ ኢትዮጵያ ይመለሳሉ። ቀይ ባህር በማቋረጥ ህጋዊ ባልሆነ መንገድ የሳውዲ አረቢያን ድንበር ጥሰው ሲገቡ በሳውዲ ሕግ አስከባሪ አካላት ተይዘው እንዲሁም የሳውዲ የመኖሪያና የስራ ፈቃድ ህግጋትን ተላልፈው በመገኘታቸው በስደተኞቹ ማቆያ ጣቢያዎች ከአንድ ዓመት በላይ በእስር የቆዩ ኢትዮጵያውያን እንዳሉም ይታወቃል። እነዚህ እስረኞቹ በተለይ ከኮሮና ቫይረስ ጋር ተያይዞ ረዘም ላለ ጊዜ በእስር በመቆየታቸው ሳቢያ በቤተሰቦቻቸውና በማህበረሰቡ ላይ ከፍተኛ የስነ ልቦና ጫና አሳድሮ ከመቆየቱን ባሻገር የዓለም አቀፍ መገናኛ ብዙኃን መነጋገሪያ ሆኖ መቆየቱም ይታወሳል። በቅርቡ መንግስት እነዚህ እስረኞቹን በሙሉ ወደ ሀገር እንዲገቡ ያስቀመጠው አቅጣጫ ተከትሎ ብዛት ያላቸው በረራዎቹ ከሳውዲ ወገን ጋር በመነጋገር የሚመቻቸውም ይሆናል። ይህን ለማሳካት የሁለት ሀገራት መንግስታት ባደረጉት ስምምነት መሰረት ብሔራዊ ኮሚቴ ተቋቁሞ ዜጎች በስፋት ወደ ሀገራቸው የመመለስ ሂደት ለማሳካት ከኢትዮጵያ ወገን ቀዳሚ ልዑክ ቡድን ተልኮ ከሳውዲ አረቢያ ጉዳይ ከሚመለከታቸው ተቋማት ከፍተኛ ኃላፊዎች ጋር ጥልቅ ውይይት በማድረግ ዜጎቹ የመመለስ ስራ ተመቻችቷል። በዚሁም መሰረት ከሰኔ 19 ቀን 2013 ጀምሮ በየቀኑ እስከ 6 የሚደርሱ የሳውዲና የኢትዮጵያ አየር መንገድ በረራዎች በማቆያ ጣቢያ የነበሩ ዜጎች የሚመለሱ ይሆናል። በነገው ዕለት ቁጥራቸው ከ2000 በላይ የሆኑ ዜጎቹ ከጅዳ ወደ ኢትዮጵያ የሚመለሱ ይሆናል። በራሳቸው ወጪ ወደ ሀገር ለመግባት ለሚሹ ተመላሾቹ በቅርብ ሁኔታዎቹ በስፋት ይመቻቻሉ ተብሎ ይጠበቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁ አድማጮቻችን፣ እንግዲህ ይህንን መረጃ ያገኘሁት ከኢትዮጵያ ቆንስላ ጽሕፈት ቤት ከጅዳ ኤምባሲ ነው ማለት ነው። መረጃው እንደሚያመላክተው ያው ዛሬ ሰኔ 19 ነው፣ በረራው ዛሬ እንደሚጀምር ነው ማለት ነው። መረጃውን እንዳገኘሁት ነው ወደ እናንተ ይዤ የመጣሁት። ምናልባት በተለያዩበት ቦታ አግኝታችሁ ሊሆን ይችላል እና ይምን ምናምን ያቀርቡታል ብዬ አምናለሁኝ። ነገር ግን ያው እኔ የደረስኩበት ላደርሳችሁ ብዬ ነው። አላህ ኸይሩን ያሰማን ኢንሻአላህ። እንግዲህ የተወደዳችሁ ውድ ሀገሬ ልጆች፣ ያው እንግዲህ የነበረውን ነገር ሁላችንም አይተነዋል። ማለቴ ያለውን መከራና ስቃው ታሳሪዎች እንዲሁም ደግሞ አሁንም ውጭ ላይ የሚገኙት ቢያውቁትም እኛ እንዲሁ በ social media ም ቢሆን አይተነዋል ማለት ነው። ይህንን አይቶ ከእንግዲህ ስደትን የሚመኝ አለ ብዬ አላስብም። እንግዲህ ዛሬ በአውሮፕላን ተይዘው ይገባሉ፣ ነገ ደግሞ በሌላ መንገድ በመኪና ይመጣሉ፣ እንደዚህ ባህር ምናምን አቋርጠው ማለት ነው። እና ይህ ነገር ደግሞ ትምህርት ይሆናል ብዬ አስባለሁኝ። በነገሬ ላይ አሁን በዚህ አጋጣሚ ሀገር የምትገቡት ማለት ነው፣ ይህንን ነገር እንደው ከቻላችሁ ቪዲዮ አድርጋችሁ ይዛችሁት እዛ ወደ ሀገር ከገባችሁ በኋላ ሀገር ቤት ለሚገኙ ወንድም እህቶቻችንን ነገር ብታሳዩቸውና ብታስረዷቸው መልካም ነው ብዬ አስባለሁኝ። ለእነሱ ትምህርት ይሆናል ብዬ ነው ማስበው። ነገም ይህ ነገር መፈጠሩ ስለማይቀር ማለት ነው። ከዚህ በፊት በጣም በርካታ ሰዎቹ እንደዚሁ ታፍሰው ተይዘው በእስር ተንከራተው በመጨረሻም ያው ተሳፍሮ ወደ ሀገራቸው ገብተው ነበር። አሁንም ደግሞ አቋርጠው በሌላ አቅጣጫ መጥተው ከእንደገና ያው እድል ነው የገጠማቸው። እንግዲህ ከሰራን ከለፋን በሀገራችንም ለውጥ አለ፣ ለውጥ አለው። በሰው ሀገር ብቻ ስለሰራን አይደለም መለወጥ ምንችለው፣ በሀገራችንም ከሰራን መለወጥ እንችላለን። አይተነዋል። የወንድሞቻችን ስቃይ እዛ በረሃ ለበረሃ ፀሐይ ለፀሐይ እና ሲንገላተቱ ከፍየሎቹ ከግመሎቹ ሲሮጡ ነው። እንግዲህ ኢትዮጵያ ውስጥ ሙቀት የለም ምን የለ፣ ፍየል ቢጠበቅ እስኪ እንደ ነውር ነገር አድርገን እናየዋለን ማለት ነው። ከሰራን እኮ ሀገራችንን መለወጥ እንችላለን። እንደውም እኔ ያየሁት ነገር ወይም የታዘብኩት ነገር ቢኖር ከወንዶች ይልቅ የሴቶቹ ስራ ይሻላል ብዬ ነው ያሰብኩት። ምክንያቱም ሴቶቹ አብዛኛውን ጊዜ የቤት ስራ የመዳም ስራ ነው የሚሰሩት። ወንዶቹ ደግሞ በዛ ፀሐይ ላይ በዛ በረሃ እባብ አለ፣ ስንት ነገር አለ። ሱብሃነላህ በጣም አስፈሪ በጣም ከባድ ቦታ ማለት ነው የሚሰሩት እና ስራው እንደሚታሰብ አይደለም፣ እጅግ በጣም ከባድ ነው። አሁን ለምሳሌ እነ አብዲን ማየት እንችላለን ማለት ነው። እና አብዲ ወሎ አሁን ያለበት እሾህ ያለበት ቦታ ይሄ ጊንጥ ምናምን ብቻ በጣም የሚያስፈራ እጅግ በጣም ከባድ የሆነ ቦታ ነው ያሉት ማለት ነው። እሱ ብቻ አይደለም፣ ባለፈው የተያዘውን ወንድም አይተናል እና ያ ለእኛ ትምህርት ሊሆን ይገባል። ሁላችንም ከዚህ መማር መቻል ይኖርብናል። በሀገራችንም ከሰራን መለወጥ እንችላለን ኢንሻላህ። በዚህ ደግሞ እልህ ምናምን እንትን ብለን በሀገራችን ላይ ቁጭት አድሮብን ማለት ነው በቃ የተሻለ ለውጥ ለማምጣት ለመለወጥ ጥረት ማድረግ መቻል አለብን። ነገ ሀገራችን ከሳውዲ አረቢያ የተሻለች የበለጸገች ከተለያዩበት ሀገር ከተለያዩበት ከተማ የተሻለች ሀገር እንድትሆን እኛ ተባብረን ከሰራን የማይለወጥበት ምክንያት አንድችም ነገር የለም ማለት ነው። አንድችም ነገር የለም ማለት ነው። ዋናው ነገር ሰላምና ፍቅር ነው። እና ውድ ሀገር ልጆች አላህ በሰላም ለሀገራችሁ ያብቃችሁ። ሰላሙ ነገር ሁሉ ላይ ይከተላችሁ። የተሻለውን ርዝቅ ደግሞ በሀገራችሁ ያውጣላችሁ። በሀገራችን ለሁላችንም የተሻለ ርዝቅ ያውጣልን ከሰላም ከአፍያ ከጤና ጋር ማለት ነው። እና አላህ ሰላሙን ያብዛልን። ባለፈው አይተናል ሁላችንም ከጅቡቲ ወደ የመን ሲሸጋገሩ ባህር ገብተውም ደግሞ ያኔ እንትን ተገልብጦ በርካታ ኢትዮጵያውያን ያኔ እስከ 300 ነው የተባለው፣ ከዛም በላይ ሊሆን ይችላል። ለዓለም በርካታ ሰዎች ሞተዋል። እዛ ቦታ ላይ ደግሞ በተደጋጋሚ ኢትዮጵያውያን ሞቱበታል። በተደጋጋሚ ማለት እዛ ብቻ አይደለም፣ በተለያዩበት ሀገር ሞት የሚበዛው ምናምን ነገር በቀኛ ሀበሻዎች ነው። ለየትኛው እድሜያችን ነው ለየትኛው ህይወታችን ነው ይሄን አክል መጎሳቀል፣ ይሄን አክል አረ በጣም ይደብራል። አላህ በረካ ያደርግልን። የተሰጠን ኒዕማ እኮ በቂ ነው። ያው እኛ ስላልተረዳን ስላላወቅ ነው እንጂ አላህ ለእኛ ትልቅ ኒዕማ ሰጥቶናል። ጤንነት ካለ በቂ ነው። በቃ በሀገራችን በትንሽ ነገር ሰርተን ትንሽ ነገር በልተን መዋል ማደር እንችላለን። ሀገራችን ደግሞ ፍቅር ናት። እኛ ከተዋደድን ከተስማማን በቃ ምንም ባትበላ ማለት ነው። ለምሳሌ እቤት ውስጥ ምንም ነገር ባይኖር ሄደህ ጎረቤት እኮ መብላት ትችላለህ። በቃ ባዶ የፈለገ ነገር ቢሆን ማደር አትችልም፣ አታድርም፣ ባዶ አታድርም። እሳት በላ ሳትጠጣ ብሎ አታድርም። እቤት ባይኖር ጎረቤት ይኖራል አለ አይደለም። ስለዚህ በቃ ባይበላስ እኛ ሀገር ፀሐዩ ንፋሱ ራሱ በቂ አይደለም እንዴ? አይታችሁታል። ባለፈውን እና አብዲ ያሉበት ሁኔታ በጣም ከባድ ነው። ያለ ውሃ መንቀሳቀስ አይችሉም። ውሃ ተሸክመው ነው የሚዞሩት። እንግዲህ ያንን ውሃ ራሱ ይዘው ይሄ መጠጥ ነገር ነው አስካሪ መጠጥ ነው ምናምን ነገር ይሆናል ብለው እየተሳቀቁ ነው ያንን እዛው የሚዞሩት ማለት ነው። እና ያ ነገር ለእኛ ትምህርት ሊሆን ይገባል። እኔ በጣም የገረመኝ ነገር ደግሞ ከወንዶቹ ሴቶቹም እዛ ጫካ ቦታ ላይ አሉ። አንዳንድ በፎቶ እንደማየው እውነት ከሆነ ማለት ነው። Okay ሴቶ ወንዶቹ እዛ ጋር በግ ይሄ ፍየል ጠባቂም ናቸው፣ ግመሎችም ይጠብቃሉ ነው የሚባለው። እና ሴቶች ምንድን ነው እነሱን ፍየል ይጠብቃሉ እንዴ? እኔ ማውቀው እንደዛ ነው ወይስ ሸሽተው ነው ወደዛ የሄዱት? ይሄ ደግሞ ተገቢ አይደለም እንዴ! እዛ ጫካ ላይ ከምትገቢ ማለት ነው እስር ቤት ተይዘሽ ብትገቢ ይሻላል። አውቃለሁ የእስር ቤቱ ስቃይ ምናምን ከባድ ሆኖ እንደሆን እንረዳለሁ። ግን ሴት ልጅ ደግሞ በጣም የእሷ እየባሰ ነው። እዛ ጫካ ብቻዋን በጣም ይከብዳል። በጣም ማለት እጅግ በጣም የሚከብድ ነው። እና የሴቶቹ ሳያንስ የወንዶቹ ሳያንስ ከእንደገና ወንዶቹ እና ውድ ሀገሬ ልጆች እንግዲህ ጫካ ለጫካ የምትዞሩ ወንድሞቼ አላህ እናንተንም ፈረጁን ቅርብ አድርግላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።